ቤተሰቦች፣ እንደምን ውላችኋል። ዕለታዊ ዜናችን ተጀምሯል። ዋና ዋና ጉዳዮቻችንን እንደተለመደው አስቀድመን እናስታውቃችሁ። ህገወጥ ገንዘብ ሲያዘዋውር የተያዘው ኢትዮጵያዊ እጅ ከፍንጅ ተይዟል። በጌታቸው አሰፋ ላይ አሁንም ምስክሮች እየተሰሙ ይገኛል። ምስክሮች ደግሞ ማንነታቸው አይታወቅም ተብሏል። ከዚሁ ጋር በተያያዘ መቀለ ዛሬ በሰልፍ ተጥለቅልቃለች። የኮሮና ቫይረስ በእጅጉ እያሰጋ ነው። በዋስ የተለቀቀው የጀዋር ታማኝ ሰው ፍርድ ቤት ሳይገኝ ቀርቷል። ቤኒሻንጉል ጉሙዝ ሽፍቶች ንጹሐንን እያጠቁ ነው ተብሏል። የታጠቁት መሳሪያም ህንፃ ማፍረስ ይችላል። እንደ ጀርመን ድምፅ ራዲዮ ዘገባ የህዝብ ተወካዮች ፓርላማ አስቸኳይ ስብሰባ መጥራቱም ተሰምቷል። እነዚህ የዕለታዊ ዜናችን አበይት ነጥቦች ናቸው። እንድትሰሙን ጋበዝን። በአሜሪካ ህገወጥ ገንዘብ ሲያሸሽ የነበረው ኢትዮጵያዊ እጅ ከፍንጅ ተይዘዋል። በአሜሪካ 99 ሺህ ዶላር የተያዘበት ኢትዮጵያዊው ገንዘቡ ሊወረስ ይችላልም ተብለዋል። ባለፈው ሳምንት ለጉምሩክ ተቆጣጣሪዎች ሳያውቅ ወደ 99 ሺህ የአሜሪካን ዶላር የሚጠጋ ገንዘብ ከአሜሪካ ሊያስወጣ ሲል የተያዘበት ኢትዮጵያዊ ገንዘቡ ሊወረስ እንደሚችል ተገልጸዋል። ቢቢሲ በአሜሪካ የሀገር ውስጥ ደህንነት መስሪያ ቤት ስር ከሚገኘው የጉምሩክና የድንበር መቆጣጠሪያ ክፍል አገኘሁት ባለው መረጃ ከኢትዮጵያዊ ላይ የተያዘው ከፍተኛ መጠን ያለው ገንዘብ በመንግስት ሊወረስ ይችላል ተብሏል። የዛሬ ሳምንት ረቡዕ ወደ አዲስ አበባ ሊጓዝ ከነበረው መንገደኛ ላይ ዋሽንግተን በሚገኘው ዳላስ ዓለም አቀፍ አውሮፕላን ማረፊያ በአሜሪካ ጉምሩክና ድንበር ተቆጣጣሪዎች የተያዘው ገንዘብ 99 ሺህ አሜሪካን ዶላር እንደሚጠጋም ታውቋል። ቢቢሲ አረጋግጫለሁ እንደሚለው ከግለሰቡ ላይ የተያዘው የገንዘብ መጠን 98,762 ዶላር ሲሆን ወደ ኢትዮጵያ ብር ሲመነዘርም ከ3.6 ሚሊዮን ብር በላይ ይሆናል። የጉምሩክ መስሪያ ቤቱ የህዝብ ግንኙነት ሰራተኛ ለቢቢሲ በሰጡት ምላሽ ግለሰቡ ይዞት የነበረው ዶላር የተያዘበት ተጓዦች የያዙትን የገንዘብ መጠን እንዲያሳውቁ የሚጠየቀውን የሀገሪቱን ሕግ በመተላለፍ ነው። ግለሰቡ በዚህ ሳቢያ ያልታሰረ ሲሆን የወንጀል ክስ ስላልተመሰረተበትም ማንነቱ እንደማይገለጽም ለማወቅ ተችሏል። ነገር ግን ግለሰቡ የሀገሪቱን የገንዘብ ዝውውርና መጠን የማሳወቅ ግዴታን ባለመፈጸሙ 98,762 ዶላር ተይዞበታል። ግለሰቡ በአሜሪካ ህጋዊ ቋሚ የመኖሪያ ፍቃድ ያለው ሲሆን ወደ አዲስ አበባ በሚያደርገው ጉዞ ላይ ነበር ገንዘቡ ሊያዝበት የቻለው። በወቅቱ ግለሰቡ የያዘውን ጥሬ ገንዘብ መጠን በቃልና በጽሁፍ እንዲያሳውቅ መጠየቁንና 14,000 ዶላር እንደያዘ ቢገልጽም ይዞት በነበረው ቦርሳ ውስጥ ግን 19,112 ዶላር ተገኝተዋል። ይህንን ተከትሎ በጉምሩክና በድንበር ተቆጣጣሪዎች ተፈትሾ አልፎ በነበረው ሌላ ሻንጣ ላይም በተደረገ ብርበራ ተጨማሪ 79,650 ዶላር በጫማና በጂንስ ሱሪ ኪሶቹ ውስጥ አግኝተዋል። በአጠቃላይም የተገኘው ዶላር መጠን 98,762 ሆኗል። በቀድሞ የብሔራዊ ደህንነት ዋና ዳይሬክተር ጌታቸው አሰፋ ላይ አሁንም ምስክሮቹ የተሰሙ ነው። ምስክሮቹ ግን ማንነታቸው አይታወቅም ተብሏል። በእነ አቶ ጌታቸው አሰፋ የክስ መዝገብ በተከሰሱ በ26 የቀድሞ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ላይ ጠቅላይ አቃቤ ሕግ የአቃቤ ሕግ ምስክር ማሰማት ጀምረዋል። በእነ አቶ ጌታቸው አሰፋ የክስ መዝገብ በ26 የቀድሞ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች በተከሰሱበት በአዋጅ ከተሰጣቸው ስልጣን ውጪ ሰዎችን በመያዝና በማሰር ስልጣንን ያለ አግባብ መገልገል ወንጀል ጠቅላይ አቃቤ ሕግ ከመጋረጃ ጀርባ ማንነታቸው የማይገለጽ ምስክሮችን ዛሬ ማሰማት ጀምረዋል። በፌዴራል ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት የቀረቡት አጠቃላይ 22 ተከሳሾች ሲሆኑ አቶ ጌታቸው አሰፋ፣ አቶ አጽብሃ ግደይ፣ አቶ አሰፋ በላይና ሺሻይ ልዑል በሌሉበት ጉዳያቸው ታይተዋል። ጠቅላይ አቃቤ ሕግ በምስክር ጥበቃ አዋጅ 699/2003 መሰረት ጥበቃ የሚያስፈልጋቸውና ማንነታቸው የማይገለጽ 29 ምስክሮችን ያዘጋጀ ሲሆን በዛሬው ዕለት ሶስቱን አቅርበዋል። በዚህም አንድ ምስክር መሰማት ተጀምሮ ያልተጠናቀቀ ሲሆን በሚታየው የቪዲዮ ማስረጃ ጥራት ጉድለት ምክንያት ቀሪ ምስክሮችን ከመጋረጃ ጀርባ ለመስማት ፍርድ ቤቱ ለመስከረም 12 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። መቀለ በሰልፍ ተጥለቅልቃለች። ህወሓት የትግራይ ክልልን የፓርላማ ወንበር 98% ማሸነፉን ተከትሎ በመቀለ ከተማ በርካታ ዜጋዎች የተሰበሰቡበት ሰልፍ እየተካሄደ እንደሆነ ተመልክተናል። በዚህ ሰልፍ የኮሮና ቫይረስ ስርጭትን ያላገናዘበ በርካታ ሰው የተጨናነቀበት ድባብም ታይተዋል። የፌዴሬሽን ምክር ቤት በኮሮና ቫይረስ ምክንያት ሀገር አቀፍ ምርጫው እንዲራዘም መወሰኑ ይፋ ቢደረግም በትግራይ ክልል ውሳኔውን በመጣስ ክልላዊ ምርጫው እንዲካሄድ ተደርጓል። በዛሬው ዕለት ደግሞ ህወሓት የክልሉን ፓርላማ ምርጫ 98% ወንበር ማሸነፉን ተከትሎ አካላዊ መራራቅ የማይታይበት የድጋፍ ሰልፍ በመቀለ ከተማ ሲደረግ ውሏል። የትግራይ ክልል በኮሮና ቫይረስ ሳቢያ ደማቅ የነበሩትን የሻደይ በዓል እንዲራዘም መወሰኑ ይታወሳል። ምክንያቱ ደግሞ በዓላቱ አያሌ ሰው በአንድ ላይ እንዲሰበሰቡ ስለሚያስገድድና ለኮሮና ቫይረስ ስርጭትም አደጋ ስለሆነ ነበር። ነገር ግን ይኸው ሻደይ በዓል በሚከበርበት መቀለ ከተማ ሮማናት አደባባይ የህወሓት ምርጫ ድጋፍ ሰልፍ ተካሂዶበታል። ይህ ደግሞ በኢትዮጵያ ከክልሎች በቫይረሱ የተያዙ ሰዎች ከቀዳሚዎች መካከል የሚገኘውን ትግራይ ክልል አደጋ ውስጥ እንዳይከተው ስጋትን ጥሏል። በዋስ የተለቀቀው የጀዋር ታማኝ ሰው ተሰውሯል።
ፍርድ ቤትም ሳይገኝ ቀርቷል ተብሏል። ለጀዋር መሐመድ የሳተላይት መሳሪያ በመግጠም የተከሰሱት አቶ ሚሻ አደም ዛሬ በነበራቸው ችሎት ሳይቀርቡ ቀርተዋል። በፍርድ ቤቱ ትዕዛዝ ዋስትና ተፈቅዶላቸው የነበሩት አቶ ሚሻ ትላንት ከእስር መፈታታቸው ቢነገርም ጠበቆቻቸው ግን በኦሮሚያ ፖሊስ በድጋሚ መታሰራቸውን መስማታቸውንም ዛሬ ለችሎት ገልጸዋል። ፍርድ ቤቱ አቶ ጀዋር ከውጭ አስገብተዋል የተባለውን የሳተላይት መሳሪያ በመትከልና በመደበቅ ክስ የተከፈተባቸውን የአቶ ሚሻ አደም ጉዳይ በሌሉበት ተመልክተዋል። አቶ ሚሻ አደም በ20 ሺህ ብር ዋስ እንዲፈቱ በይግባኝ ተፈቅዶላቸው የነበረ ሲሆን በዛሬው ዕለትም ፍርድ ቤት አለመቅረባቸውን ተከትሎ በሌሉበት ጉዳያቸው ታይተዋል። የአቶ ሚሻ አደም ሁለት ጠበቆቻቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ተረኛ ጊዜ ቀጠሮ ችሎት በዛሬው ዕለትም ቀርበዋል። ጠበቆቻቸውም የ20 ሺህ ብር ዋሱ ተከፍለው ደንበኛቸው ከቤተሰቦቻቸው ጋር እንዳልተገናኙና ያሉበትን እንደማያውቁ ለፍርድ ቤቱ ገልጸዋል። እንደዚሁም በኦሮሚያ ክልል ፖሊስ ኮሚሽን ሳይወሰዱ አይቀርም ሲሉም ለፍርድ ቤቱ በጽሁፍ አቤቱታ አቅርበዋል። ጉዳዩን የተመለከተው ፍርድ ቤትም የፌዴራል ፖሊስ ወንጀል ምርመራ ቢሮ ፍርድ ቤቱ የሰጠውን ትዕዛዝ ለምን እንዳልፈጸመ፣ ግለሰቡ መለቀቁን ወይንም አለመለቀቁን እንደዚሁም ለኦሮሚያ ክልል ፖሊስ ኮሚሽን አሳልፎ መስጠቱን ቀርቦ እንዲያብራራ ታዘዋል። የኦሮሚያ ክልል ፖሊስ ኮሚሽንም በምን ምክንያት እንደያዘው ቀርቦ እንዲያስረዳ ለመስከረም 11 ቀን 2012 ዓ.ም ትዕዛዝ ሰጥተዋል። ፍርድ ቤቱ ሌሎች ክርክሮችንም በቀጣይ ቀናት እንደሚከናወኑ ይፋ አድርጓል። ኤፍቢሲ እንደዘገበው በቤኒሻንጉል ጉሙዝ ሽፍቶች ንጹሐንን እያጠቁ ነው። የታጠቁት መሳሪያም ህንፃ ማፍረስ ይችላል ተብሏል። እንደ ጀርመን ድምፅ ራዲዮ ዘገባ በቤኒሻንጉል ጉሙዝ ክልል ቡለንና ወንበራ ወረዳዎች የታጠቁ ኃይሎች በነዋሪዎች ላይ ጥቃት እየፈጸሙ እንደሆነ DW ዘግበዋል። ለደህንነታቸው በመስጋት ስማቸውን ለመጥቀስ ያልፈለጉ የግልገል በለስ ከተማ ነዋሪዎች ከአንድ ወር ጀምሮ ማንነታቸው ያልታወቁ ታጣቂዎች በተለይ በቡለንና ወንበራ ወረዳዎች በነዋሪዎች ላይ ከፍተኛ ጉዳት እያደረሱ ነው። ታጣቂዎቹ ህንፃ ማፍረስ የሚችል መሳሪያ እንደታጠቁ የሚናገሩት ነዋሪዎቹ የጸጥታ ኃይሉ ለመከላከልና ተከታትሎ ለመያዝ ቢሞክርም አስቸጋሪ መሆኑን በአንድ አቅጣጫ ሲታዩ በሌላ አቅጣጫ በመምጣት በሰው ልጅ ሊፈጸም የማይገባው ጥቃት እየፈጸሙ እንደሆነም ተናግረዋል። በዋናነት ታጣቂዎቹ ጥቃቱን የሚፈጽሙት በቀን በቀን እንደሆነና ከአንዳንድ የመንግስት መዋቅር አካላት ጋርም ግንኙነት ሊኖራቸው እንደሚችል ተገምተዋል። ምክንያታቸውን ሲገልጹም ታጣቂዎቹ ወደ ነበሩበት አካባቢ የጸጥታ ኃይል ሲንቀሳቀስ ቀድሞ መረጃ ስለሚደርሳቸው አካባቢውን ለቀው ይሰወራሉ ብለዋል። በዚህ ሁኔታ በርካታ የቆሰሉ፣ ህይወታቸው ያለፈ ነዋሪዎች መኖራቸውን ከታጣቂ ኃይሉ በኩልም በቁጥጥር ስር የዋሉ እንዳሉ አስረድተዋል። ዶቼ ቬለ እንደሚለው የመተከል ዞን ዋና አስተዳዳሪ ስለ ሁኔታው ማብራሪያ እንዲሰጡ ቢጠየቁም መረጃ በስልክ አልናገርም ብለዋል። ፓርላማው ለመጪው አርብ አስቸኳይ ስብሰባ ጠርቷል። ጠቅላይ ሚኒስትሩ እጩ ተሿሚዎችንም ለምክር ቤቱ ከረጅም ቀናት በኋላ እንደሚያቀርቡ ይጠበቃል። ከሰኔ 30 ቀን ጀምሮ ለዓመታዊ ረፍት የተበተነው የሕዝብ ተወካዮች ምክር ቤት ለመጪው አርብ መስከረም 8 ቀን 2012 ዓ.ም፣ 2013 ዓ.ም አስቸኳይ ስብሰባ ጠርቷል። በዚህ ስብሰባ ከሚቀርቡ አጀንዳዎች መካከል እስካሁን እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ የሚያቀርቡትን የካቢኔ አባላት ሹመት መርምሮ ማጽደቅ እንደሆነ ይጠበቃል። ዶክተር አብይ ከሚያቀርቧቸው ተሿሚዎች መካከል ሶስቱ በምክር ቤቱ ሳይሾሙ ጠቅላይ ሚኒስትሩ በሰጧቸው የሹመት ደብዳቤ ብቻ ቢሮ ተረክበው እያገለገሉ የሚገኙት ባለስልጣናት ናቸው። ከነዚህ መካከል ከጥቂት ሳምንታት በፊት ከአዲስ አበባ ከተማ አስተዳደር ምክትል ከንቲባነት ተነስተው የማዕድንና ነዳጅ ሚኒስትር ሆነው በጠቅላይ ሚኒስትሩ የተሾሙት ኢንጂነር ታከለ ኡማ ይገኙበታል። በተመሳሳይ ኢንጂነር ታከለ ኡማ የተኳቸውና ወደ ሳይንስና ከፍተኛ ትምህርት ቤት የተዛወሩት ዶክተር ሳሙኤል ሁርካቶና የመከላከያ ሚኒስትሩን ለማ መገርሳን የተኩት ዶክተር ቀነአ ያደታ ናቸው። ከላይ የተጠቀሱት ሶስት አመራሮች በሚኒስትርነት መሾማቸውን የሚገልጽ የጠቅላይ ሚኒስትር ፊርማ ያረፈበት ደብዳቤ እንደደረሳቸውና የተሾሙበትን ኃላፊነት መረከባቸው የሚታወቅ ሲሆን የጠቅላይ ሚኒስትር ጽሕፈት ቤትም በጠቅላይ ሚኒስትሩ መሾማቸውን ለሕዝብ ይፋ ማድረጉ ይታወሳል። ይሁን እንጂ ለፌዴራል መንግስት የሚኒስትሮችን ሹመት የማጽደቅ ስልጣን ያለው የሕዝብ ተወካዮች ምክር ቤት በመሆኑ የጠቅላይ ሚኒስትሩ ስልጣን እጩ ተሿሚዎችን ለምክር ቤቱ ማቅረብ ብቻ እንደሆነ በሕገ መንግስቱ ላይ በግልጽ ተደንግጓል። የተወዳጅ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንም። ሰናይ ጊዜ በያላችሁበት።